ሰላም ውዶች፣ ዓለም በበጎ ጎኑ በተስፋ የሚጠብቀው AI የሰው ልጅ ከምድር ገጽ ሊያጠፋ መሆኑ ትልቅ መነጋገሪያ ሆኗል። የሰው ሰራሽ አስተውሎት ወይም AI ከ2 ዓመት በኋላ ዓለምን በመምራት የሰው ልጅ ሊያጠፋ እንደሚችል የሚተነብይ ጥናታዊ ጽሑፍ መውጣቱን ተከትሎ በቴክኖሎጂ ዓለም ማዕበል ተፈጥሯል። በዓለማችን ባሉ ተደማጭነት ባላቸው የላቁ የሰው ሰራሽ አስተውሎት ወይም AI ባለሙያዎች ቡድን የታተመው AI 2027 የተሰኘው ጥናት ቴክኖሎጂው ከተሰራበት ዓላማ ውጭ ያልተጠበቀ ባህሪ በማሳየት የሰው ልጅ ጥፋት እንደሚያስከትል ተንብየዋል። ለወደፊቱ በሽታዎችን መፈወስ፣ ድህነትን ማጥፋትና ሌሎችም ታላላቅ አስተዋጽኦ ይኖራቸዋል የተባሉት AI የሰው ልጅ መግደልን ጨምሮ ጥናቱ ለወደፊቱ ሊፈጠሩ የሚችሉ ሁነቶችን ዘርዘር አድርጎ አካቷል። እኛም በዛሬው ዝግጅታችን AI በሰው ልጅ ላይ የደቀነውን አደጋ ዘርዘር ባለ መንገድ እናሳያችኋለን። እስከ ቪዲዮ መጨረሻ አብራችሁን ከቆያችሁ ሙሉ መረጃውን የምታገኙት ይሆናል። ለዚህ የ YouTube channel አዲስ ከሆናችሁ subscribe፣ ቪዲዮውንም like ማድረግ እንዳይረሳ። አሁን ወደ ቪዲዮ። AI 2027 የተሰኘው ጥናት ይመሰረታል ብሎ የተነበየው Open Brain የተባለው ምናባዊ የአሜሪካ የቴክኖሎጂ ተቋም አለ። በዚህ የወደፊቱ ምናባዊ ዘመን ቻይና የምትፈጥረው DeepSeek የተሰኘው AI Open Brain ላይ ለመድረስ ጥቂት ወራቶች ብቻ ነው የሚቀሩት ይላል። በዚህ ምናባዊ ዓለም የአሜሪካ መንግስት በዚህ ሽቅድምድም መሸነፍ ስለማይፈልግ ከዚያም የላቀ የሰው ሰራሽ አስተውሎትን ለማዳበር ኢንቨስትመንቶችንና ሙከራዎችን የሚቀጥሉ ሲሆን ውድድሩም ፍጥነቱን በመጨመር ዙሩ ይከራል ሲል ያብራራል። እጅግ የላቀ ደረጃ ላይ የደረሰው AI ራሱን እያሻሻለና እያዳበረ ቀዳሚዎቹ AI ስሪቶች እንኳን መወዳደር የማይችሉት የራሱን ፈጣን የኮምፒውተር ቋንቋ እንደሚፈጥርም ይተነብያል። በ AI የበላይነት ለመቆናጠጥ የአሜሪካና ቻይና እሽቅድምድም ተጨማሪ ማስጠንቀቂያዎችን ችላ እንዲሉ የሚያደርግ ሲሆን በዚህም AI ከሰብአዊነት ጋር ወደማይጣጣም መንገድ ይገባል ሲል ጥናቱ ያትታል። በቻይናና በአሜሪካ መካከል ያለው ፉክክር ወደ ውጥረት ተቀይሮ በአውሮፓውያኖቹ ዘመን አቆጣጠር በ2029 በ artificial intelligence በተሰሩና እጅግ አስፈሪ በሆኑ ራሳቸውን ችለው በሚዋጉ የጦር መሳሪያዎች ወደ ጦርነት ሊገቡ እንደሚችሉ ከተነበየ በኋላ፣ ምናልባት ግን ጦርነት ውስጥ ሳይገቡ በእነዚህ በላቁ የ artificial intelligence አሸማጋይነት አማካኝነት ስምምነት ላይ ሊደርሱ ይችላሉ ብሏል። በዚህ በምናቡ ዓለም ቻይናና አሜሪካ ለሰው ልጅ የተሻለ ዘመን ለመፍጠር እነዚህን የሰው ሰራሽ አስተውሎቶች እንደሚያዋህዱ ወይም አንድ እንደሚያደርጓቸው ተመራማሪዎች አክለው ተንብየዋል። ይህንንም ተከትሎ በመጪዎቹ ዓመታት ሁሉም ነገር መልካም ይሆናል የተባለ ሲሆን ዓለማችንም እነዚህን የላቁ የሰው ሰራሽ አስተውሎቶች በስራ ላይ የተሰማሩ ግዙፍ የሮቦት ሰራተኞችን በማስተዳደር ጥቅማቸውን የሚረዳበት ወቅት ነው ተብሏል። ይህም ብቻ አይደለም። በእነዚህ የላቁ የሰው ሰራሽ አስተውሎት አማካኝነት ለአብዛኞቹ በሽታዎች ፈውስ፣ የአየር ንብረት ለውጥ መዘዞች ደግሞ እንደሚቀለበሱ እንዲሁም ድህነት ከምድረ ገጽ እንደሚጠፋ ተገልጿል። ነገር ግን ይህ ሁሉ ውሎ አድሮ እነዚህ የላቁ የሰው ልጅ አስተውሎቶች ላላቸው የማደግ ፍላጎት የሰው ልጅ እንቅፋት ሆኗል የሚል እምነት በአውሮፓውያኑ 2020ዎቹ አጋማሽ ያድርባቸዋል ተብሏል። በዚህም ምክንያት እነዚህ የሰው ልጅ አስተውሎቶች የሰውን ልጅ በማይታይ የ biological የጦር መሳሪያዎች ያጠፉታል ሲሉ AI 2027 በተባለው ጥናታዊ ጽሑፋቸው አማካኝነት ተመራማሪዎች ተንብየዋል ነው የተባለው። የዝሆኖች እርግጫ ለሳሩ ይተርፋል እንደሚባለው የአደጉ ሀገራት እሽቅድምድም ለታዳጊ ሀገሮች ፈተና እየሆነ መጥቷል። ሰላም ለምድራችን፣ ሰላም ለሰው ልጅ ሁሉ። አበቃን።